የወዛደሮች ቀን ነው። እናንተ ያልሰረቃችሁ፣ ያላጭበረበራችሁ፣ ከመንግስት ካዝና ያልቀሸባችሁ፣ ከህዝብ ሀብት ያልመዘበራችሁ፣ በወዛችሁ ልጆች ያሳደጋችሁ፣ በላባችሁ ጉልቻ ጥላችሁ ትዳር የመሰረታችሁ፣ በልፋታችሁ ቤት ያቆማችሁ የኢትዮጵያ መላው ላባደሮች፣ የመንግስት ሰራተኞች፣ የፋብሪካ ቅጥረኞች፣ የጽዳት ሰራተኞች፣ መምህራኖች፣ ተላላኪዎች፣ ሐኪሞች፣ ታማኝ የሥራ ኃላፊዎች፣ ጥበቃዎች እንኳን አደረሳችሁ፣ እንኳን አደረሰን።
ታሪኬን ባጭሩ እስቲ ላጫውታችሁ። ታሪኩ እንደዚህ ነው።
ታሪኩ እንደዚህ ነው። ስራ እንዳንሰራ ምቀኛችን በዝቷል። ጊዜያችን በዋዛ ፈዛዛ ያልፋል። 8 ሰዓታትን ወገባችን ጎብጦ ስንሰራ እየዋለን መንግስት አይዟችሁ ባላቸው ጋጠወጥ ሰዎች ስድቡ በላይ በላዩ የተነባበረብን ነው። የሀገር ግዛት አስተዳደር ባልገባቸው፣ የተቋም ምንነትና የፓርቲን ኃይል ባላወቁ ቲኔጀሮች እንወቀሳለን።
ዝም ብዬ ያለው መርከብ የለም፣ plane የለም፣ ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ።
ሰሞንኛውን ጉዳይ መንደርደሪያ አድርገው አስተያየት የሰጡ የደከመ ማህበረሰብ የደከመ ስርዓት ማሳያ ነው። መንግስት በገዛቸው ልሳኖቹ ህዝቡን መውቀስ የሚፈልግ ከሆነ ቢያንስ ስድብ ይመርጥልን ዘንድ በትህትና እንጠይቃለን ብለዋል። ምክንያታቸውን ሲያስቀምጡም ማህበረሰብ ደካማ እንደሆነ ያመነ መንግስት ድንጋይ ተኮር ፕሮጀክቶችን አቁሞ የማህበረሰብን ንቃተ ህሊና መስራት አለበት እንጂ በቲኔጀሮች ትችት የሚቃና የማህበረሰብ ድክመት የለም ብለዋል።
ስራዬ እንዳልሰራ ምቀኛ የበዛ፣ አለፈ ጊዜያቱ በዋዛ ፈዛዛ።
በአንድ ምሽት ህንፃ ቆሞ በሚያድርበት ሀገር፣ ሙስና የቤተሰብ ጌጥ በሆነበት ምድር፣ ባልንጀራን ጥሎ መሻገር የሥራ ቋንቋ በሆነበት ዘመን፣ ሕፃናት በድፍረት ማህበረሰብ በሚተቹበት ሀገር፣ ጉልበታቸው ሸብረክ ሳይል በቀን 8 ሰዓታትን ሰርታችሁ፣ የአለቃን ግልምጫ ችላችሁ፣ የሰዓት ፊርማ አሳድዳችሁ፣ የኑሮ ውድነት ተሸክማችሁ፣ ልጆች ወልዳችሁ አሳድጋችሁ ድራችሁ ዛሬን ያያችሁ ሰራተኞች የብርታት ምሳሌ ናችሁና አሁንም በድጋሚ ለመላው ኢትዮጵያዊ ላባደሮችና ጠንካራ ኢትዮጵያዊ ማህበረሰብ እንኳን አደረሳችሁ እንላለን። እንደ ደንቡ ቢሆን ቀዩ ባንዲራ ተዘርግቶ፣ ማጭድና መዶሻው ተይዞ አደባባይ ተወጥቶ ኢንተርናሲዮናል በተዘመረ ነበረም። ኢንተርናሲዮናል ከሶቪየት ህብረት እስከ ቻይና፣ ከኩባ እስከ ግብጽ በወዛደሩ የተቀነቀነ ዓለም አቀፍ የሰራተኞች ዜማ ነው። ዘንድሮ ወጉም ማዕረጉም ቀርቷል። ማጭዱም መዶሻውም ሞራሉም የለም። የኑሮ ቁልሉ በሰራተኛው ጫንቃ ላይ ዕለት ዕለት ይደራረባል። ለምን ብሎ የሚጠይቅ አንድ ጎበዝ ጠፍቷል። ይልቅ ዘላፊውና ተሳዳቢው ከየጥሻው ብቅ ብቅ ብሏል። ታሪኩ ይሄ ነው። ሰራተኛው ድምፅ የለውም። ላባደሩ በቂ ደሞዝ የለውም። የሥራ ዋስትና የለውም። ምቀኛና ሙሰኛ ግን በየጥጋጥጉ ሞልቷል። ገፊና ችካል በየስራ ስሩ አለም። በቋንቋ በዘር እየተቧደነ ሀገሪቱን ተቋም አልባ ያደረገ ስርዓት አልበኝነት በክብር ሲቆም ሰራተኛው ያለ ጠያቂ ቀርቷል። ከካይሮ እስከ ጆሃንስበርግ፣ ከአዲስ አበባ እስከ ዳካር ኢንተርናሲዮናል ይዘመራል። ተነሱ እናንተ የረሃብ እስረኞች፣ ተነሱ የምድር ጎስቋሎች፣ ፍትህ በሚገባ ይበየናል፣ ሻል ያለ ዓለምም ይታያል። ከእንግዲህ ባለፈው ይብቃ ንስር፣ ተነሱ ባሮች ጣሉ ቀንበር፣ የዓለም መሰረት አዲስ ይሁን፣ ኢምንትነን እልፍ እንሁን፣ የፍጻሜ ጦርነት ነው፣ ሁሉም ዘብ ይቁም በየቦታው፣ የሰው ዘር በሙሉ ወዛደር ይሆናሉ፣ የፍጻሜው ጦርነት ነው፣ ሁሉም ዘብ ይቁም በየቦታው፣ ኢንተርናሲዮናል በዓለም ይሆናል። ይህ ነበር ዜማው፣ ይህ ነበር ቋንቋው። ለማንኛውም ዛሬ በመላው ዓለም ላሉ ሰራተኞች እንኳን አደረሳችሁ እንላለን። እነሆ የላብ አደሮች ቀን ታሪክ። በፈረንጆቹ May 1፣ በእኛ ሚያዝያ 23 የሰራተኞች ቀን ሆኖ መከበር የጀመረው በፈረንጆቹ 1889 ነው። ይህም ካርል ማርክስ ከሞተ ከ6 ዓመታት በኋላ መሆኑን ታሪክ ያስታውሳል። ማርክስ የኖረው ከ1818 እስከ 1883 መሆኑን ልብ ይለዋል። ይሁንና ለዕለቱ መከበር አብይ መነሻ የሆነው ማርክስ ከታገለላቸው ግንባር ቀደም የሰራተኛው መደብ ጥያቄዎች አንዱ የሆነው የ8 ሰዓታት የሥራ ጊዜ ነው። ይህ ዕለት ከሌሎች የዓመቱ ቀናት ተመራጭ የሆነው ደግሞ በሰራተኛው መደብ ትግል ውስጥ የማይረሳ አጋጣሚ የተፈጠረበት በመሆኑ ነው። ታሪኩ እንደሚከተለው ነው። የ19ኛው ክፍለ ዘመን ሶሻሊስቶች ሲያነሱት የነበረው የ8 ሰዓታት የሥራ ጊዜ በበርካታ የአውሮፓ ሀገራትና በአሜሪካ ግዛቶች ተከታታይ የሥራ ማቆም አድማዎች እንዲጠሩ ምክንያት ሆኖ ነበረም። የየሀገራቱ መንግስታት ጥያቄውን ለረጅም ጊዜ ሲገፉት ቆይተዋል። በ May 1 ቀን 1867 የአሜሪካዋ ኢሊኖይ ግዛት መንግስት ለጥያቄው ህጋዊ እውቅና ሰጠም። ሆኖም ይህ መብት ለ20 ዓመታት ያህል ተፈጻሚ ሊሆን አልቻለም።
የዚህ ምክንያቱ የዘመኑ የኢንዱስትሪ ከበርቴዎች መብቱ ተፈጻሚ እንዲሆን የሚጠይቁ ሰራተኞችን ከስራ የሚያባርሩ መሆናቸው ነው። ታዲያ ይህን ጊዜ ሰራተኛው የስራ ዋስትና ላለማጣት ሲል ለረጅም የስራ ሰዓታት በፋብሪካዎች መስራቱን ቀጠለም። በ May ወር 1886 ግን ታሪካዊ ሁነት ተፈጸመም። በዚህ ዕለት በቺካጎ ከተማ የሚገኘው የማኮርሚክ የእርሻ ማሽነሪዎች ፋብሪካ ሰራተኞች የስራ ጊዜን በ8 ሰዓታት የሚገደበው መብት ተፈጻሚ እንዲሆን ለመጠየቅ ከ May 1 እስከ 4 1886 የስራ ማቆም አድማ ጠሩ። ብዙሃኑ ሰራተኛ የአድማው ተሳታፊ ሆነም። በሶስተኛው ቀን May 3 1886 ግን ከሰራተኞቹ መካከል አድማውን የሚቃወም ቡድን ተፈጠረም። የቺካጎ ፖሊስ የአድማውን ተቃዋሚዎች ከብዙሃኑ ሰራተኞች ለመከላከል በሚል ባደረገው ጣልቃ ገብነት የስድስት ሰራተኞች ሕይወት አለፈም። ይህም ብዙሃኑን ሰራተኞችና የሰራተኛው መደብ ደጋፊዎችን አበሳጫቸው። ሰራተኞችና ግራ ዘመም ደጋፊዎቻቸው በተከታዩ ቀን May 4 1886 የፖሊስን የጭካኔ እርምጃ የሚቃወም ሰልፍ ጠሩ። ሰልፉም በከተማ እምብርት ላይ በሚገኘው የሄይማርኬት አደባባይ ሄይማርኬት ስኩዌር መካሄድ ጀመረም። በርካታ የሰራተኛ መደብ መሪዎች ሲደርስባቸው የነበረውን የጉልበት ብዝበዛ እየተነተኑ ተናገሩ። በፖሊስ የተወሰደውንም ጥቃት አወገዙ። ሰራተኞችም የመሪዎቻቸውን ቁጭት በጭብጨባና በመፈክሮች እያጀቡ በስፋት አስተጋቡ። ሰልፉ ሰላማዊ ሆኖ መካሄዱን ቀጠለም። ከሰዓት በኋላ ግን ያልታወቀ ሰው በሰልፈኞች ዙሪያ በነበሩት ፖሊሶች ላይ ፈንጂ በመወርወር ሰባት ፖሊሶችን ገደለም። በዚህ እርምጃ የከበርቴው ወገንና ደጋፊዎቻቸው በጣም ተቆጡም። የአሜሪካ ጋዜጦች ወሬውን እየተቀባበሉ የሰራተኛ መብት ታጋዮችን አብጠለጠሏቸው። ከአውሮፓ በተለይ ከጀርመን የመጡ ሶሻሊስቶች ሀገራችንን ሊበጠብጧት ነው እያሉ ማስነገሩን ማሟሟቁን ተያያዙት። ቀኝ ዘመም ፖለቲከኞች የአሜሪካን አንድነት ለመናድ በሚፈልጉ ሶሻሊስቶች ላይ አፋጣኝ እርምጃ ይወሰዳሉ። ቦምቡን የወረወረው አካል ማንነት እስካሁን ድረስ ተለይቶ አልታወቀም። የታሪክ ምሁራን ግን የቺካጎ ከተማ ከበርቴዎች በላኳቸው ቅጥረኞች እንደተወረወረ ጥርጣሬ አለን ይላሉ። የወቅቱ የኢሊኖይ ግዛት አስተዳደር ወንጀለኞቹን በነጻ ፍርድ ቤት እቀጣቸዋለሁ በማለት ቃል ገብቶ ነበረም። ይሁን እንጂ እርሱም እንደ ከበርቴዎቹ ጣቱን የቀሰረው በሶሻሊስቶቹ ላይ ብቻ ነው። በዚህ መሰረት ኦገስት ስፓይስ የሚባለው የሰራተኛው መብት ታጋይና የጋዜጣ አዘጋጅን ጨምሮ ስምንት ሰዎችን ተጠያቂ በማድረግ ፍርድ ቤት አቀረባቸው። የታሪክ ምሁራን እንደሚያስረዱት ከእነዚህ ሰዎች መካከል ብዙዎቹ በተጠቀሰው ዕለት በሄይማርኬት አደባባይ አልተገኙም። ኦገስት ስፓይስም በሰልፉ ላይ ንግግር ካደረገ በኋላ በጊዜ ከአካባቢው ሄዶ ነበረም። በመሆኑም ሰዎቹ የተወነጀሉት የግራ ዘመም ርዕዮት አራማጆች ስለነበሩ ብቻ ነው ሊባል ይችላል። ፍርድ ቤቱ የስምንቱን ሰዎች ጉዳይ ለአንድ ዓመት ካንከባለለው በኋላ ኦገስት ስፓይስን ጨምሮ አምስት ሰዎች በሞት እንዲቀጡ ወሰነም። በሶስት ሰዎች ላይ ደግሞ የእስር ቅጣት በየነም። ከአምስቱ ሰዎች መካከል አንዱ በእስር ላይ ያለ ሕይወቱን አጠፋም። አራቱ ሰዎች ግን November 11 1887 በስቅላት ተቀጡ። ይህ ፍርደ ገምድል ውሳኔ የሰራተኛው መደብ ለመብቱ የሚያደርገውን ትግል ይበልጥ እንዲያቀጣጥለው አደረገው። በርካታ የአውሮፓ ሀገራትና አሜሪካ በስራ ማቆም አድማዎችና በሶሻሊስቶች ሰልፍ ተመቱም። በ1889 ደግሞ Second International የሚባለው የሶሻሊስት ፓርቲዎችና የግራ ዘመም ፖለቲከኞች ዓለም አቀፍ ማህበር የቺካጎ አድማ የተጠራበት May 1 ሚያዝያ 23 የሰራተኛው ቀን ሆኖ እንዲከበር ወሰነም። የሩሲያ አብዮተኞች በጥቅምት 1917 የዛሩን መንግስት አስወግደው የሶቪየት ሶሻሊስቶች መንግስትን ሲመሰርቱ ደግሞ May Day የሶሻሊዝም አርማና የሰራተኞች አንድነት ምልክት ሆኖ ታወጀም። ከሁሉም በዓላት በላቀ ደረጃ እንዲከበርም ተወሰነም። ሌሎች ሶሻሊስት ሀገራትም ይህንኑ ደንብ በስራ ላይ አዋሉ። የሶቪየት ህብረት መንግስት በ1991 ፈርሷል። ሩሲያም ኮሚዩኒዝምን እርግፍ አድርጋ በመተው በዲሞክራሲ የሚመራ የመንግስት ፍልስፍናን ተከትላለች። እርሱን ይከተሉ የነበሩ በርካታ ሀገራትም የፖለቲካ ፍኖተ ካርታቸውን ለውጠዋል። ሆኖም ዛሬም ድረስ May Day በብዙ ሀገራት የሰራተኞች ቀን ሆኖ እየተከበረ ነው።
ታሪኬን ባጭሩ እስቲ ላጫውታችሁ። ታሪኩ እንደዚህ ነው።